ድምፅ እናሰማለን። Genocide ን በማቀናበር፣ በማስተባበር፣ አብሮ በመሆን በትምህርት መልኩ፣ በተለያየ መልኩ የአማራን genocide የፈጸሙ ሰዎች ለሕግ ይቅረቡልን ስንል ወንጀለኞች ስለሆኑ ነው።
ያኔ በወለጋ አማራ ሲጨፈጨፍ፣ በመተከል አማራ ሲጨፈጨፍ፣ በአጣዬ አማራ ሲጨፈጨፍ በ2 ሳምንት ነበረ ልካቸውን ያገባቸው ማለት ነው።
አማራነት ሲከበር ነው ኢትዮጵያዊነት ሊከበር የሚችለው። ምክንያቱም እኛ አማሮች ኢትዮጵያዊ ናችሁ እየተባልን ያደግነው ያው ጎድቶናል። ስለዚህ መጀመሪያ አማራነት እንዲከበር ይፈልጋሉ። አማራነት ሲከበር ኢትዮጵያዊነት ይከበራል። That's it.
ሰላም ጤና ይስጥልኝ የተከበራችሁ ክቡራትና ክቡራን ተመልካቾቼ፣ ዛሬ እንግዲህ በዩናይትድ ኪንግደም ለንደን ከተማ ላይ የረሃብ አድማ እንግዲህ በአማራ ተወላጆች ላይ የሚደርሰው ጥቃት ይቁም በማለት ለ15 ቀን ያህል በዚች ቦታ ላይ የተቃውሞ ሰልፍ ወይ የረሃብ አድማ አድርገው ነበረ። በርካታ ልጆችም መጥተው ነበረ። እንግዲህ እንደምትመለከቱት አሁን ከጀርባዬ የሚያርፉት እዚች ቦታ ላይ ቢሆንም ግን እነሱ በአሁኑ ሰዓት ላይ የቤተ መንግስቱ በር ላይ ነው ያሉት ማለት ነው። እየተቃወሙ ይገኛሉ ማለት ነው። በዚህ የተቃውሞ ሰልፍ ላይ እንግዲህ የአማራ ተወላጆችና እንዲሁም ደግሞ የጉራጌ ማህበረሰብንም እንደዚሁ አግኝቻቸው አናግሬያቸው ነበረ። ትግሉንም እነሱም እንደዚህ ተቀላቅለውታል ማለት ነው። የተወሰኑትንም ሰዎች እንደዚሁ አናግሬያቸዋለሁ ማለት ነው። የሰጡኝንም ሀሳብ ይሄንን ይመስላል። እስኪ አብራችሁኝ ተከታተሉ። እሺ፣ በመጀመሪያ በጣም ነው የማመሰግነው።
በጣም አመሰግናለሁ።
እስኪ ስምሽ ማን እንበል? ዛሬ የተገናኘ ነው እንግዲህ በአማራ genocide ይቁም በሚል ነውና ለዛሬ ደግሞ 15ኛ ቀን ነው ይሄ ፕሮግራም ከተካሄደና በተለይ ለንደን ላይ ላሉ ሰዎች ምናልባት ይህንን ካልሰሙ ያለውን ነገሮችን ብትነግሪን እና ምን ያህል ድረስ እየሄደ ነው ያለው ነገር ውስጥ እስኪ እንደው ጠቅለል አድርገሽ ያለውን ነገር ብትነግሪን።
እሺ፣ በጣም አመሰግናለሁ። እንግዲህ ይሄ የ hunger strike ከተጀመረ ዛሬ 14ተኛ ቀኑ ነው። ሁለት እህቶቻችን በዋናነት፣ ሶስት ነበሩ። አብርሃም የሚባል አንድ ወንድማችን ነበር። ከአምስተኛ ቀን በኋላ ያው አልቻለም እና ለማቋረጥ ችሏል። ግን ሁለቱ እህቶቻችን ዩዲትና ያየሽራድ ያው ለ14 ቀን በተቻላቸው አቅም እየጾሙ እያደሩ እዚሁ ይህንን የዘር ፍጅት፣ ኢትዮጵያ ውስጥ እየተከናወነ ያለውን የዘር ፍጅት ለዓለም ለማሳወቅ ትልቁን ስራ ሰርተዋል። ትልቁን ስራ ሰርተዋል እና በአጠቃላይ ለንደን ውስጥ በተለይ ዌስትሚኒስተር አካባቢ የዚህ ኢትዮጵያ ውስጥ የሚካሄደውን የዘር ፍጅት በደንብ awareness ኡ እንዲፈጥሩና ቱሪስቶችም፣ የ House of Common፣ የ House of Parliament፣ በአጠቃላይ government MP ዎች awareness ኡ እንዲኖራቸው፣ እነሱ ያውቁታል። በእርግጥ ግን ያው hesitate ያደርጋሉ። ምን እየተከናወነ እንዳለ ብዙ ግልጽ ሊሆንላቸውም ላይሆንላቸውም ይችላል። ግን እኛ የራሳችንን part ለመጫወት ሞክረናል እና awareness ኡን በሚገባ ፈጥረናል ማለት እችላለሁ። ላለፉት 14 ቀን ብዙ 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 ስራ ተሰርቷል በዚህ አካባቢ ብዙ። ሌላው ያልከኝ እንግዲህ የኛ ኢትዮጵያውያኖችን ማህበረሰብ ካልከኝ፣ አዎ፣ ብዙ የኢትዮጵያውያን ማህበረሰቦች በእንግሊዝ ሀገር ነዋሪ እንዲሁም አውሮፓ ብሎም ሌላም ሀገር አለማት ያሉ፣ አማራ ብቻ ሳይሆን እንዳለ እንደ ኢትዮጵያ ይሄ hunger strike እዚህ በለንደን ውስጥ እየተካሄደ እንዳለ ሰምተዋል። በሚዲያም ሲዘገብ ነበረ። በየ social media ሁሉ በደንብ ሲተላለፍ ስለነበረ awareness ኡ ይኖራቸዋል። ያዩትም ሰዎች እየመጡ እየተቀላቀሉ support እያደረጉ በተቻለ መጠን ልጆቹን እያበረታቱ ላለፉት 14 ቀናት ሲካሄድ ቆይቷል ማለት ነው።
ዛሬ 15ኛ ቀኑ።
ዛሬ 15ኛ ቀኑ ነው። አሁንም ቢሆን በተቻለ መጠን ይገርመሃል፣ ከ14 ከ15 ቀን በፊት even የረሃብ አድማው ከመጀመሩ በፊት even በየቀኑ ሰልፍ መውጣት ጀምረን ነበረ። እዚሁ ዳውኒንግ ስትሪት እየመጣን ተቃውሟችንን ስናስተላልፍ ብዙ flyer ኦችን ያው ኢትዮጵያ ውስጥ አማራ የሚባለው ማህበረሰብ genocide እየተደረገበት እንደሆነ ለዓለም ሕዝብ ለማሳወቅ በጣም ከፍተኛ ስራ ስንሰራ ነበር። Almost በየቀኑ ነበር ሰልፍ የምንወጣው። ከዛ እነኚህ ሁለት ልጆች ይሄንን ሀሳብ አመጡ። የረሃብ አድማውን እንጀምራሉ። ብዙ ሰዎች በሞራል አግዘዋቸዋል። አማራ ዩኬም እንደ ማህበር ከጎናቸው ቆሟል እና በመተባበር በአጠቃላይ እነኚህ ልጆች ያሰቡትን ነገር እውን ለማድረግ ከባድ ስራ ተሰርቷል። ከጀርባ ራሱ አሁን የሁለቱ ልጆች በሶስተኛ አብርሃም አለ፣ የእነሱ ስም ይሰማ እንጂ ከጀርባ በማህበር የታቀፈም ይሁን በማህበር ያልታቀፉ individual ሰዎች የተሳተፉበት ትልቅ ትልቅ event ነበር ማለት እችላለሁ። እና awareness ኡ በደንብ ተፈጥሯል። በደንብ እንግዲህ ይሄ የአማራ ጭፍጨፋ፣ የአማራን የዘር ማጥቃት መላ እንደው በዋናነት ኦሮሚያ region ይሁን እንጂ በየቀኑ ይህ ህዝብ በየቦታው እየተገደለ ነው፣ እየተገደለ ነው፣ እየጠፋ ነው፣ እየተፈናቀለ ነው። እና ኢትዮጵያ ውስጥ ያሉ ሌሎች ማህበረሰቦች በዝምታ መተባበር የለባቸውም። በእርግጠኝነት ምን እየተከናወነ እንዳለ ብዙሃኑ፣ ሁሉም ባይሆን ብዙሃኑ ያውቃል ብዬ ነው የማስበው። ግን በዝምታ ያው የሚሆነውን እያዩ ዝም ብሏል። አሁን ግን ብዙ ማህበረሰቦች ያንን ዝምታቸውን እየሰበሩ በጣም ለዚህ ህዝብ ድምፅ እየሆኑ እየመጡ ነው እና በጣም ጥሩ ነው። ድምፃቸው ይቀጥል። ምክንያቱም በአሁኑ ሰዓት ይሄ አማራ ህዝብ የሚባለው ይገደል እንጂ ነገ ሁሉም በየተራ የገፈቱ ቀማሽ ነው። ማንም የሚድን የለም። እነዚህ ተስፋፊዎች ምንም አይበቃቸውም። በቂ ምድር አላቸው ኦሮሚያ ተብሎ፣ ግን አብረው መኖር አልቻሉም ከህዝቡ ጋር። እስቲል በቂ ያላቸው አንዴ ወሎን አንዴ ሸዋን ይላሉ። ምንም ቢደረግላቸው የሚበቃቸው አይደለም እና በቃችሁ ሊባሉ ይገባል። በጣም ንጹህ ህዝቦች ናቸው እየሞቱ ደማቸው እየፈሰሰ ያለው፣ ከፖለቲካ ጋር ምንም ግንኙነት የሌላቸው፣ ዘራቸውን እንኳን በቅጡ የማያውቁ በጣም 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 ንጹህ ሰዎች ናቸው እየተገደሉ ያለው። እና ይሄንን ሌላው ከአማራ ማህበረሰብ ውጭ ያለው ማህበረሰብ ሁሉ እየወጣ ይሄንን ማውገዝና ከዚህ ከተገፋው ህዝብ ጎን አብሮ መቆም፣ ድምፅ መሆን ግድ ይላል ብዬ ነው የማስበው። ነግበኔ ነው፣ ነግበኔ ነው።
በጣም ነው የማመሰግነው። እግዚአብሔር ይስጥልኝ።
እሺ፣ በጣም አመሰግናለሁ።
Silence! Break your silence! Boris Johnson! Boris